ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 040282 ወይም በ0962 03 51 83 ላይ ሃሎ ይበሉ።
እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱከም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱከም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱከም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ። ዱከም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበርሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ። ይህ አዋዜ ሰበር ነው። አሜሪካ የእሳቱን ላንቃ መዝጋት ትቸግራለች። ሎስ አንጀለስ አሁንም ትነዳለች። የእሳቱ መነሻና ከ8000 ሄክታር በላይ መሬት አዳራሹም ፓሊሰድ ሰደድ እሳት አሜሪካን ከማንኛውም ሰደዶች ሁሉ ክፉኛ የበላት አጥፊ ሆኖ ተመዝግቧል። ኤተን ከተባለ ተጓዳኝ ሰደድ እሳት ጋር ሆነው 10,000 የመኖሪያ ቤቶችና ሕንፃዎችን አንፍረዋል። እስካሁን 10 ሰዎች መሞታቸው ተረጋግጧል። አሃዙ እንደሚጨምር ታምኗል። በሺዎች የሚቆጠሩ የየብስና የሰማይ ተዋጊዎች የሥራቸውንና የጽናታቸውን ያክል ይህን በላ አልገቱትም። የሰደዱን ጉልበት ወደሚቀጥለው ሳምንትም ያሻግራሉ ተብለው የሚፈሩ ነፋሶችና ንዳድ ሙቀት ቀጣይ መከራ መሆናቸው ይነገራል። ንፋሱ እየበረታና እየጠነከረ ሲሄድ እሳቱን ማርገብገብና ይዞ መወንጨፍ ብቻ ሳይሆን በእሳት ማጥፋት ትግሉ ላይ ጉልህ ሚና ያላቸውን አውሮፕላኖች ከመንደርደሪያ እንዳይነሱ ያግዳል። ከተነሱም አሽቀንጥሮ ከመሬት ይደባልቃቸዋል። ሎስ አንጀለስን ከምዕራብ እስከ ሰሜን ያሉ ከተሞቿን በእሳት ቋያ ወጥረው የያዙ ሰደዶች አምስት ናቸው። ፓላሲድስ፣ ኤተን፣ ኸርስት፣ ኬንት እና ሊዲያ። በጋራ የጥፋት ቀጠናቸው ውስጥ ያስገቡት ደንና ሀብትና ጥሪት 30,000 ኤክር ወይም 121 ካሬ ኪሎ ሜትር ወይም 12,140 ሄክታር መሬት ነው። የግዙፏ አገረ ግዛት ካሊፎርኒያ 58 ክልሎች አንዷ የሆነችው ሎስ አንጀለስ ልዩ መታወቂያዋ የሆነው ዓለም አቀፍ የፊልም ኢንዱስትሪዋ ሆሊውድ ኮረብታዎችን ጨምሮ መልኳና ገጿ ተለውጦ በአቶሚክ ቦምብ የተመታች መስላለች። እሳት በበላት ጎኗ ስትታይ ዋናውን አስፋልት የተከተሉና የተጎራበቱ ባለብዙ ሚሊዮን ዶላሮች የቀበጡ ቪላዎች አያሌ ኪሎ ሜትሮች በዘለቀ የጥፋት ትስስር ነደውና ጠቅርሸው በአጽማቸው ቀርተዋል። ጥቀርሻና ፍም እሳት ከሰማይ ይዘንባል። ውሃ ተበክሏል፣ ሳያፈሉ አይጠጣም።
ይሁንና አሁን ይህን ዘገባ እያጠናከርኩበት ባለበት አፍታም ቸር ወሬ ከዋናው የእሳት ምንጭ ከፓላሲድስ ተሰምቷል። ከጥሬ ጉልበቱና ሩጫው ሊገታው የሚችለው የ6% መቋቋም ብቻ የደረሰበትና በ94% አቅሙ የነበልባል ላንቃውን እንደከፈተና እንዳሻመደ የሚገኘውን በአሜሪካ ታሪክ ጥፉ እሳት ተብሎ የተመዘገበው ፓላሲድስ ሰደድ ዙሪያ ያለው ነፋስ ከጉልበቱም ከሩጫውም ቀንሶ ረገብ ብሏል ይላል ዘገባው። ይህም የእሳቱን መርገብገብና መፈንጠዝ በአያሌው የሚቀንስና የጀግኖችን እሳት ተፋላሚዎች ጥረት የሚባርክ ክስተት ነው። ፓላሲድስ በደቡባዊ ካሊፎርኒያ የፓሲፊክ ዳርቻ ላይ የከተመው የተዋበና የተንቆጠቆጠ ከ200 ሚሊዮን ብር በታች የተሠራ ቪላ የማይገኝበት የባለጸጎች ቀዬ ነው። ለብቻው 20 ሺህ ኤከር ወይም 80 ካሬ ኪሎ ሜትር ወይም 8093 ሄክታር ርስት ደን፣ በሺዎች የሚቆጠሩ የመኖሪያ ቪላዎችና ሕንፃዎችን አጥረግርጎ ያነደደ ነው። አምስቱ ሰደዶች በጋራ ካደረሱት የ30 ሺህ ኤከር ወይም 121 ካሬ ኪሎ ሜትር ወይም 12140 ሄክታር ሰቅጣጭ ውድመት ውስጥ ፓላሲድስ ብቻውን የ66% ጥፋት ባለቤት ነው። እንደ ሰማኸው ነው ኢሳያስ፣ ከፍተኛ ፈተና ነው።
ዓለም መቼስ ከእሳት እና ከውሃ የሚተርፍ ምንም ነገር የለም ይባላል፣ ከና አባባሉ ጭምር ማለት ነው። እንደው ዓለም ግምታዊ አሃዝ ይኖር ይሆን እንደው የውድመቱ መጠን?
እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሠረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ፣ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት፣ ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ። አሁን እንደማየው ቢያንስ ትናንትና እስከ ትናንት በነበረው ይሰጥ በነበረው ግምት ወይም ግምገማ 52 ቢሊዮን ዶላር ነበር የተገመገመው። ይሄ በራሱ 48 ሰዓት ባልሞላ ጊዜ በተለያዩ ከተሞች ላይ እንዲህ አይነት ውርጅብኝ በማድረስ 52 ቢሊዮን ማለት የዩክሬን ጦርነት፣ የዩክሬን የራሽያና የኔቶ ጦርነት ልትለው ትችላለህ። የ3 ዓመት ጦርነት ውስጥ ዩክሬን ላይ የደረሱት አጠቃላይ ውድመቶች 400 ቢሊዮን ዶላር ነው የተገመቱት፣ ወይም 400 ቢሊዮን ዶላር ነው እነሱን መልሶ ለመገንባት የተሰላው። በ48 ሰዓት ባልሞላ ጊዜ ውስጥ 52 ቢሊዮን ዶላር፣ አንድ ስምንተኛ፣ የዩክሬንን አንድ ስምንተኛ ውድመት ያደረሰ እሳት ነው ይሄ ኢሳያስ። በአንድ አዳር አሁን ያለው ደግሞ AccuWeather ያወጣው ግምት ደግሞ ይዘገንናል። ከ135 እስከ 150 ቢሊዮን ዶላር ይላል። ይሄ ወደ ኢትዮጵያ ገንዘብ እንመንዝረው ብትል ትሪሊዮን ውስጥ ነው የምንገባው። ከትሪሊዮንም 30ና 40 ትሪሊዮን ብር ገደማ ነው የሚመጣው። ወይም ዩክሬን በ3 ዓመት ውስጥ የደረሰባትን ጥፋት 40% ያክል ጥፋት ነው 48 ሰዓት ባልሞላ ጊዜ የደረሰው። እና በጣም የሚዘገንን፣ በጣም የማጥፋቱን ስራ almost በተለይ ይሄ ፓላሲድስ እና ኤተንን የሚባሉትን ሁለት ሰደዶች፣ ዋነኞቹ ሰደዶች እነሱ ናቸው። እነሱን በተመለከተ እስካሁን ድረስ really እዚህ ግባ የሚባል ምከታ ማድረግ አልተቻለም። ለምሳሌ ይኸውልህ፣ የዚህ እሳት መነሻ ፓላሲድስ ነው። የፓሲፊክ ዳርቻ ያሉ የቅንጡ ቤቶች ወይም neighborhood ያልነው ማለት ነው። እዛው ሰው ሰራሽ ነው የሚባለው። እዛ ቅንጡ ክፍለ ከተማ ጓሮ የእሳት ብልጭታ ተነሳ ማለት ነው። ያ የእሳት ብልጭታን ማን እንዳነሳው ለመድረስ እሳቱን ለማባባስ የዋሉ ኬሚካሎች ካሉ እሱን ለማጣራት የሎስ አንጀለስ ፖሊስ እየሰራ ነው። በእሳት ተመራማሪዎች arsonist ይባላሉ። የእሳት ባለሙያዎች ናቸው። የእሳት ባህሪያትን ያጠኑ ባለሙያዎች ናቸው። እንደዚሁም አነፍናፊ ውሻዎች አሉ። ከአመዱ ተነስተው እዛ የተነሳበት አካባቢ ምን አይነት ኬሚካል እንደተጨመረ መለየት ይችላሉ። ለምሳሌ ቤንዝን የመሳሰሉ ሌሎች እሳት የሚያባብሱ ኬሚካሎችን የሚያነፈንፉ ናቸው እና የሰው እጅ አለበት ይሄ እሳት መጀመሪያ አየህ፣ እዛች ቦታ ላይ እሳት ተጫረ። Already በማወቅ የሚሆን ባለማወቅ እዛ ጋር ሰው ሰራሽ ጥፋት ወይ ሆን ብሎ ወይ አይታወቅም ሲደረግ already ይሄን ነገር አገር ማጥፊያ ለማድረግ የተዘጋጁ ሁለት የተፈጥሮ ክስተቶች አድፍጠው ነበር። አንደኛ ሙቀቱ ነው። 49 ዲግሪ ሴንቲግሬድ ነበር ሙቀቱ። ማንኛውም ነገር እንግዲህ 49 ዲግሪ ሴንቲግሬድ ይህንን የሚያውቁ ሰዎች አሉ፣ በረሃ የሄዱ ማለት ነው። በኢትዮጵያ እንግዲህ ምናልባት ወደ አፋር አንዳንድ ሊደርስ ይችላል። እንደ ጎዴ ወዳሉ ቦታዎች ምናልባት እነዚህ ቦታዎች ላይ ሊታወቅ ይችላል። ወይም ምናልባት ይሄ ደግሞ ምንድነው ጋምቤላ፣ ይሄ መሬቱ እንደዚህ እንደዚህ አይነት ቦታዎች ሊታወቅ ይችላል። ይሄ እጅግ በጣም የሰው ልጅ ሊቋቋመው የማይችል ሙቀት ነው። ይሄ እዚህ ሙቀት ላይ ደግሞ ሳንታ አና የምትባል አውሎ ንፋስ ትነፍሳለች። በሰዓት ከ80 ኪሎ ሜትር እስከ 120 ኪሎ ሜትር በሚደርስ ፍጥነት የምትጋለብ አውሎ ንፋስ ናት። አሁን ያንን ብልጭታ ሲያገኙ ያ ሙቀቱ አካባቢን ሁሉ ተቀጣጣይ አድርጎታል። ንፋሱ ደግሞ እያርገበገበ ይዞት ቆላና ደጋ አዳረሰው ማለት ነው። ከዛ በኋላ እንግዲህ በጠቅላላው ሌላውም ደግሞ ሌላ እንዲሁ በሰው እጅ ሳይጫር አልቀረም የተባለና አንድ ግለሰብ ተጠርጥሮ የተያዘበት ኬነት የምትባል አነስተኛ እሳት አለች። ስለዚህ አሁን ቢያንስ አምስት ሰደድ እሳቶች ናቸው የሎስ አንጀለስን ምዕራብና ሰሜናዊ ክፍል ያሉ ቀዬዎችን በዚህ ደረጃ ለውድመት እየዳረጓቸው ያሉት። ምንም ጥርጥር በሌለ ሁኔታ የሎስ አንጀለስ የኢንሹራንስ ድርጅቶች የህልውና አደጋ ውስጥ ገብተዋል። ምንድን ነው የምታደርገው? ከ135 እስከ 150 ቢሊዮን ኪሳራ ብዙዎቹን ቢያንስ 20፣ አሁን ትናንት ይሄን ስሰራ አጠቃላይ ጥፋቱ ሲገመት 52 ቢሊዮን ሲገመት ከዚህ ውስጥ 20 ቢሊዮን ያክል ከዚህ በፊት ኢንሹራንስ የነበራቸውን ሰዎች የኢንሹራንስ ድርጅቶች አስወጥተዋል፣ አባረዋል። ለምንድን ነው ያባረሩት? አካባቢው እንግዲህ በዚህ በኩል ፓሲፊክ አለ። ይሄ እንግዲህ የተፈጥሮ ግዙፍ ነገሮች ሲኖሩ ያው እዛ እሳት በጣም የተለመደበት ነው። ስለዚህ በመፍራት እሳቱ ሲመጣ ጠራርጓቸው ስለሚሄድ ይህን በመፍራት እንትናቸውን ኮንትራታቸውን ሰርዘዋል፣ አላደሱላቸውም። ቢያንስ 20 ቢሊዮን ዶላር የሚያክል ዋጋ ያለው ኢንሹራንስ ሰርዘው ነበረ። አሁን እዚህ ጋር የምንመለከተው ምንድን ነው? ከ135 እስከ 150 ቢሊዮን ነው። አልቀረላቸውም። አብዛኛው በእነሱ insured የሆኑ ኢንሹራንስ ከነሱ የሚጠይቁ አሉ። የህልውና አደጋ ውስጥ ነው የገቡት። የሚዘጉና ራሳቸውን ሸጠው መክፈል የማይችሉ ኢንሹራንሶች ሊኖሩ ይችላሉ ማለት ነው። ይሄ በማንኛውም መንገድ በኒውክሌር የተመታ፣ በአንድ አይደለም በአንድ በሁለት ኒውክሌር የተመታ ቦታ ላይ ሊደርስ የሚችል ውድመት ነው። ኢሳያስ፣ ይሄ ከፍተኛ ሀብት ነው። ይሄ የደረሰው። አሳዛኙ ነገር ምንድን ነው? መቼ ነው የሚጠፋው? ዛሬ እኔ እናንተ የምናወራው አርብ ነው። አሁን ስጋቱ ምንድን ነው? አሁን ካለው የአየር ጠባይ፣ የንፋስ ሩጫ፣ የሙቀቱ ግረትና በሰማዩ ዙሪያ አንዲት ዝናብ ፍንጭ አለመታየትን ደምረው ነገን ቅዳሜንና እሁድን ተሻግሮ የሚቀጥለው ሳምንትም የሚዘልቅ እሳት ሆኖ ነው የተቀመጠው እና እንዲህ አይነት ፈተና ነው የደረሰባት ዩናይትድ ስቴትስ አሜሪካ። ፕሬዚደንት ጆ ባይደን መንግስታቸው ወይም ፌዴራል መንግስቱ እነዚህ እሳት ለበላቸው ቦታዎች በሙሉ ለመጀመሪያዎቹ 6 ወራት አንደኛ ይሄንን እሳት ትቶት ያለፈውን የአመድ ክምርና የመዋቅር አጽም አፈራርሶ አጽድቶ ለመልሶ ግንባታ የማዘጋጀት ስራው የሚጠይቀውን ወጪ በሙሉ ፌዴራል መንግስቱ ይሸፍናል ብለዋል። በዚህ መንገድ እስከ 180 ሺህ ሰው ነው የሚገመተው total የተፈናቀለ፣ ቤት ንብረቱን ያጣ የሚሆነው። ይሄን ሁሉ ሰው መጠለያ መስጠትና ከዚህ ጋር በተጓዳኝ የሚያስፈልጉ አስፈላጊ ነገሮችን ማሟላትንም እስከ 6 ወር ፌዴራል መንግስቱ 100% ይችላል ብለዋል። ይሄ እንግዲህ ካሊፎርኒያ ትልቅ ግዛት ነው የአሜሪካ እና ይህ ግዛት 58 ክልሎች አሉት። ሎስ አንጀለስ ከእነዚህ ክልሎች አንዷ ናት። የሎስ አንጀለስ ውስጥ ደግሞ በጣም የተለያዩ እነ ሆሊውድ ይታወቃሉ። እነ ቢቨርሊ ሂልስ የሚባሉ ማት የከዋክብቶች መኖሪያ ህንፃዎች ያሉባቸው የተቀናጡ ከተሞች ማት ነው ያላት። በርካታ ከተሞች አሏት እና ይሄንን የማገገም ሂደቷን ፌዴራል መንግስቱ ይሸፍናል ካሉ በኋላ የካሊፎርኒያን መንግስት ደግሞ ያሉት ምንድን ነው? ማድረግ ያለብህን ሁሉ ለማድረግ ስሙኒ እንዳትሰስት ነው ያሉት። እና አሜሪካንንም እልህ ያጋባና ምንድን ነው ይሄ መቅሰፍት፣ ምንድን ነው ይሄ በላ ያሰኘ ክስተት ነው የተፈጠረው። ብዙዎቹ ይህንን ዓለማችንን እየገጠማት ካላት የአየር ንብረት ቀውስ ጋር ነው መታየት ያለበት የሚል ግምገማ ነው ያለው። ኢሳያስ፣ በጣም ፈተና ሆኗል ለዩናይትድ ስቴትስ አሜሪካ።
በጣም ከባድ አደጋ ነው። መቼስ ሀገሪቷ አሜሪካ ስለሆነች ነው የቻለችው ይህንን። ዓለም፣ ለአጠቃላይ ትንታኔው በጣም አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት ኢሳያስ። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሰረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ፣ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት፣ ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስድ መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ።
ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 040282 ወይም በ0962 03 51 83 ላይ ሃሎ ይበሉ።
እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱከም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱከም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱከም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ ነው። ዱከም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ።